ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁልኝ? እንደምን አደራችሁ? እንደምን አመሻችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ይብዛ። ለሳምሪ ሾው ቤተሰብ መሆን የምትፈልጉ subscribe በማድረግ ቤተሰቤ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ like፣ share ማድረግ እንዳትረሱ እላለሁ። በተረፈ ዛሬ በጣም የተሰማኝ በጣም በጣም በቃ ላብድ የተነሳሁበት idea ነው። ዛሬ አብርሽ ቄራው በጣም አበሳጭቶኛል። በጣም ተናድጄበታለሁ። የሚገርማችሁ ነገር በጣም ነው ያናደድከኝ አብርሽ ዛሬ። እውነቴን ነው። ይሄ መልእክቴ ላንተ ነው ዛሬ የሚገርም ነገር፣ ምክንያቱም ብርሃን አፈቀርኩ ብላ ራሷን አሳልፋ በሚዲያ ተናግራ በዞላ ሚዲያ ላይ ተናግራለች። እኔ ወድጄዋለሁ፣ እኔ በጣም ወድጄዋለሁ። እሱ ግን አያውቅም እንደምወደው ብላለች ልጅቷ። አንተ ግን ምንድን ነው መልስ የሰጠኸው ለዞላ? ይሄ ከአንተ አይጠበቅም አብርሽ፣ እውነቴን ነው የምልህ። እኔ ከአንተ ይሄንን አልጠበቅኩም። የሴት ልጅ መጫወቻ አይደለችም። ስትፈልግ ፈልግሃት፣ ስትፈልግ የምትመልሳት፣ ስትፈልግ የምትወስዳት እቃ አይደለችም። የሴት ልጅ አይደል እንዴ? ዞላ ጠይቆሃል በክብር፣ ትፈልጋታለህ ወይስ አትፈልጋትም? ለዚች ልጅ ስሜቱ አለህ ወይስ የለህም ብሎ ጠይቆሃል። አንተ ግን እየሳክ ነው። ክብር እንኳን አልሰጠሃትም፣ ለእውነቱ ከሆነ ማለት ነው። እኔ ብርሃንን በጣም የምወዳት ጥሩ እህቴ ናት። እንደዛም ሆኖ ሴት እንደመሆኔ መጠን ራሴን በሷ ቦታ አስቀምጬ ሳየው አጥፍተሃል። ስለ እውነት አብርሽ አጥፍተሃል። እኔ ተቀይሜሃለሁ። ምክንያቱም ከአንተ እንደዚህ አይነት መልስ አልጠበቅኩም። እውነቴን ነው። አንድ ሰው የሚፈልግ ከሆነ እፈልጋታለሁ፣ ትንሽም ቢሆን ስሜት አለኝ ለሷ ይባላል። ወይንም ደግሞ no እህቴ ናት፣ ከአሁን በኋላ ንጹህ እህቴ ናት፣ እኛ ጓደኛማቾች ነን ብለህ መልስ፣ ቁርጥ ያለ መልስ መስጠት አለብህ እንጂ ልባችንን አታንጠልጥለው እንዴ! ልባችንን አንጠለጠልከው እኮ። ሰው ሁሉ ስላንተ ለማወቅ ያላረገው ጥረት የለም። በቃ ሰው ሁሉ ተጨንቋል፣ ህዝቡ ተጨንቋል፣ ሚዲያው ተጨንቋል። ምክንያቱም ብርሃን በአንተ ፍቅር ተሰቃይታለች። ልጅቷ እስከ ዛሬ ባትናገርም በአንተ ተሰቃይታለች። አንተ ግን ምንድን ነው ያልከው ለዞላ ሚዲያ? ካርጎ አድርጌዋለሁ የቀረውን አልከው እንዴ? ብዙ ነበሩ እንዴ? ብዙ ነበሩ እንዴ? እስቲ አስረዳን፣ ማወቅ እንፈልጋለን። አብርሽ ስላንተ ስለ እውነቱ እንዴ ብዙ ነበሩ እንዴ? ካርጎ አድርጌዋለሁ አልክ እኮ። ይሄ ማለት እኮ ምንም ነገር የለኝም ለብርሃን ማለት ነው። Okay፣ እንደዛ አድርገን ብንወስደው ደግሞ አስቤበት እነግርሃለሁ፣ አስብበታለሁ አይባልም። አንደኛ ነገር ፍቅር ስሜት ስሜት ነው። በቃ ፍቅር በአጠቃላይ ፍላጎት የሚባል ነገር አለ በፍቅር። ልብ እሱ ነው የሚመርጠው። ልብ እሱ ነው ይሄን ሰው ፈልገዋለሁ፣ እቺን ሰው ፈልጋታለሁ ብሎ የሚያስበው አይምሮህ ሳይሆን አብርሽ ልብህ ነው። Okay፣ ልብ የሚልህን ነገር አድርግ፣ አይምሮህ የሚልህን ነገር አታድርግ። አንተ ግን ዛሬ ለዞላ የሰጠኸው መልስ አይምሮህ ያለህን ነገር ነው የመለስክለት እንጂ ልብህ አልተናገረም እስካሁን ማለት ነው። ይሄ ማለት አይምሮአችን እንደፈለገ ይቀያየራል። ሲፈልግ ነገ መልስላለሁ፣ ሲፈልግ አይ ፈልጋታለሁ፣ ሲፈልግ አልፈልጋትም ይላል። አይምሮ ነዋ። ልብ ግን በቃ ልብ ልብ ነው። ከፈረመ አይስትም፣ በቃ አይላቀቅም። አንድን ሰው ልብ ውስጥ አንድ ሰው ካስቀመጠ መቼም ቢሆን ሊለየው ራሱ አይችልም። የፈለገ ነገር ቢመጣ ዋጋ ይከፍላል ለዛ ሰው ማለት ነው። ስለዚህ እኔ ልልህ የምፈልግ ነገር ዛሬ ለዞላ የሰጠኸው መልስ ከአይምሮህ ነው እንጂ ከልብህ እንዳልሆነ ተረድቻለሁ። ልብህ አልተናገረም። Okay፣ ብትመና ቁርጥ ያለ መልስ ለህዝቡ ብትሰጥ፣ እህታችን ብርሃንንም ቁርጧን ብትነግራት፣ እማትፈልጋትም ከሆነ እቺ ልጅ የራሷን ህይወት ትኖራለች። ለምን የተንጠለጠለ ልብ ይዛ ትቀመጣለች? ለምን ሁሌ በአንተ ትሰቃያለች እንዴ? ሰው በሰው ይተካል የሚባል ነገር ታውቃለህ አይደል? ሰው በሰው ይተካል። በቃ የማትፈልጋት ከሆነ አልፈልግሽም ብርሽ ንጹህ እህቴ ነሽ finish። የምትፈልጋት ከሆነ ደግሞ አስብበታለሁ ምናምን አይባልም። ልብህን ጠይቀው፣ አይምሮህን ሳይሆን። ልብህ ራሱ መልሱን ይሰጥሃል። የሚገርም ነገር እኔ ዛሬ ተቀይሜያለሁ። እንደዚህ አይነት መልስ አልጠበቅኩም ካንተ። ሁለተኛ ነገር ደግሞ ፍላሽ የተወደደው አልክ። ፍላሽ የተወደደው በዚህ የተነሳ ነው ፍላሽ ከሀገሪቷ የጠፋኸው አልክ አብርሽ። No፣ አትሳሳት ወንድሜ።
ሲጀመር ፍላሽ የምንጠቀመው ለማጽጃ ነው፣ ለሽንት ቤት ማጽጃ፣ ለተለያየ ነገር ነው። ሁሉም አረብ ሀገር ያሉ የትም ኤሮፕም ያለ ሰው ፍላሽ ለምን እንደሚጠቅም ያውቃሉ። ይሄ ማለት ፍላሽ ትጠጣ ማለት ነው እንዴ? በብርሽ እኮ ፍላሽ እንድትጠጣ እኮ እየገፋፋሃት እኮ ነው። ፍላሽ የተወደደው በእነሱ የተነሳ ነው አልክ። ጠጪ ማለት ነው እንዴ? እሷን አታደርገውም። አይገርምም? በጭራሽ አታደርገውም። ይሄ ማለት ፍላሽ ጠጪ ብለህ እየገፋፋህ ነው ማለት ነው። በቃ ይሄ ማለት ጥሩ አይደለም። ከአንተ እንደዚህ አይነት ነገር አይጠበቅም። ስለዚህ ከአንተ ቁርጥ ያለ መልስ እንፈልጋለን። እኔም ህዝቡ ልባችንን አታንጠልጥለው፣ አታሳምመን። ሁለተኛ ነገር ደግሞ እህታችንን ብርሃንን እንድትጎዳብን አንፈልግም። አትጉዳት፣ ከዚህ በላይ አትጉዳት። እኔ በእሷ ቦታ ሆኜ ሳይ በጣም ተሰምቶኛል። እንደዚህ ማለት የለብም። በዛውም እየሳክ ትንሽ እንኳን አልተጨነክም። እንደ ቀልድ ነው ያየው፣ ተራ ነገር ነው አድርገህ ያየው። አይገርምም? ታዲያ አብርሽ ለእህቶቻችን የሚቆረቆረው፣ ለእህቶቻችን የሚያለቅሰው፣ ለእህቶቻችን አለው የሚለው ወንድ ታዲያ እኮ ከነሱ መሀል ብርሃን አንዷ ናት እኮ። ይሄን ታውቃለህ አይደል? ከምትቆረቆርላቸው ከዓለም ሴቶች፣ ከአረብ ሀገር ሴቶች ብርሃን አንዷ ናት። ስለዚህ ብርሃን ደግሞ በአንተ መጎዳት የለባትም፣ መጎዳት የለባትም። ቁርጡን ተናገር፣ ህዝብ አሳውቅ። አሁን ዛሬ ብርሃን ያንተን ቪዲዮ ዛሬ የሰጠውን መልስ ብታይ እርግጠኛ ነኝ ታየዋለች። ምን ይሰማታል እቺ ልጅ? አስበዋል ምን እንደሚሰማት? ይሄ ማለት በእሷ ሞራል ላይ እየተረማመድክ እንደሆነ እወቅ። ልቧን እየረገጥከው እንደሆነ እወቅ። እቺ ልጅ በህዝብ ፊት ምን ይሰማታል አሁን? በጣም ነው የሚከብደው፣ በጣም ነው የሚደብረው። አብርሽ ከአንተ ይሄን አልጠበቅኩም እኔ እንዴ። አንድ ሰው ጓደኛሞች ሆኖ ከቀጠለ ጓደኛሞች ነው፣ ካላስ አለቀ። ግን እሷ በህዝብ ፊት ወድጄዋለሁ፣ አፍቅሬዋለሁ፣ ልሞት ነው ምናምን ብላ ራሷን የደበቀችውን ሚስጥር ነው አውጥታ የተናገረችው ለዞላ። Okay፣ ዛሬም ዞላ አንተን አክብሮ አቅርቦህ መልስ የሰጠኸውን መልስ ራስህ ቁጭ ብለህ አስበው እስኪ። እኔ እርግጠኛ ነኝ ከልብህ እንዳልተናገርከው አውቃለሁ። ይሄ ማለት አይምሮህ ነው የመለሰው እንጂ ልብህ አይደለም። እኔ ደግሞ ብትመና በልብ አስብና ከልብ መልስ ስጥ ለህዝቡ። Okay፣ እህታችን መጫወቻ አይደለችም። ዛሬ በለቀቀው ቪዲዮ ላይ እኔ እርግጠኛ ነኝ ብርሃን ዛሬ በጣም ይሰማታል። ይሄ ጥሩ አይደለም። ይሄ ካንተ አይጠበቅም፣ በጭራሽ ካንተ አይጠበቅም። ፍላሽ አለቀ፣ ፍላሽ የተወደደው በእነሱ ጦስ ነው አይባልም እንዴ። አንድ ሰው በህይወቱ ላይ ፈርዶ ፍላሽን የሚጠጣው ለፍቅር ብሎ ብቻም አይደለም። ሴጣን የሚባል ነገር አለ፣ የሰው ልጅ push የሚያደርግ ማለት ነው። ራስሽን አጥፊና ተገላገይ ከዚህ ምድር እንዲህ በዚህም በዛም እያለ ሴጣን ነው፣ ገባ? ይሄ የሴጣን ስራ ነው። ፍላሽን የሚጠጡ ሰዎች በሴጣን የተሸነፉ ናቸው። እኔ ይሄ ለተናገርክ ቃል ተቀይሜሃለሁ፣ እርግጠኛ ነኝ። እኔ ይሄ ቪዲዮ ለአንተ ነው ዛሬ። ብትመና ሁላችሁም share አድርጋችሁ ለአብርሽ አድርሱልኝ ይሄንን ቪዲዮ። እኔ ከአንተ ይሄንን ነገር አልጠበኩም በጭራሽ፣ በጭራሽ፣ በጭራሽ። እንደውም በደንብ ግልጽ አድርገህ ለህዝቡ ታሳውቃለህ፣ ታብራራለህ ቁርጡን ነገር፣ እህታችንንም ልቧን ታሳርፋለህ ብለን ነበር የጠበቅነው። አንተ ግን ጭራሽ ተላላጥክ፣ በጣም ተላላጥክ እንዴ! እህቶች የለውም እንዴ? አንተ ሌላ ወንድ በእህት ላይ እንደዚህ አይነት መልስ ቢሰጥ፣ ቢላላጥባት፣ ቢያላግጥባት ደስ ይልሃል እንዴ አንተ? እህት ያለው ሰው ለሴት ልጅ እንደዚህ አይነት መልስ አይሰጥም። ለዛሬው በዚህ አበቃለሁ። በልብ እንዳልኩ በአይምሮ ሳይሆን በልብ አስበህ ለህዝቡ ትክክለኛውን መልስ እንድትሰጥ በትህትና እጠይቅሃለሁ። Okay፣ የእህታችንን ልብ እንድትሰብር ከአሁን በኋላ አልሰማህም፣ እኔ አንሰማህም። የሚገርም ነገር ሰው የሴት ልጅ መጫወቻ አይደለችም። ግልጹን ተናገር። ዛሬ ብርሃን ይሄንን ቪዲዮ ካየች እርግጠኛ ነኝ ቅስሟ ነው የሚሰበረው። የምታደርገው ስራ ጥሩ አይደለም። እኛ ሴቶች ስለሆን የሴት ስሜት ይገባናል፣ እንረዳለን። ያሳለፍነው ነገር ስለሆነ ማለት ነው። ያየነው ነገር፣ ያሳለፍነው ነገር ስለሆነ ማለት ነው። እኛ ሴቶች ካፈቀርን አፈቀርን ነው፣ ከጠላንም ጠላን ነው። ይሄ ነው ባህሪያችን።
ስለዚህ ይሄን ቪዲዮ ለአብርሽ ቄራው share በማድረግ አድርሱልኝ። ሰላማችሁ ብዝት ዝት ዝት ይበል። ሰላም ዋሉልኝ። ቻው።